ስልክ ነው ቅድሙን አሉ ስልክ ማለት።
ኧረ እዛ ቸለው ምን እንደሆነ እያወራችሁ ስልክ ስንት ነገር አለበት። መድኃኒዓለም
ስልኩ መስፋት አይደለም ፋይሉ ነው።
ፋይል ብቻ ያለሽ ማርያምን፣ እኔ የምሰራበት ቢዝነስ እሱ ላይ ነው። ምን አጠፋችሁ? በቃ እኮ ጥፋት አይደለም እናንተ ጥፋት አይደለም፣ ግን እኔ እሺ ምንድን ነው የሚሆነው?
አንተም ትክክል ነው እኮ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ የዴቫቲው ቤተሰቦች።
ሰላም እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተስ እንዴት ናችሁ?
ሁሉ ሰላም ነው። እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ዴቫ ልናሳብደው መተናል።
አዎ እንዴ እዚህ ውስጥ ብዙ መረጃዎች አሉኝ ሲል ከዚህ በፊት ሰምተነዋል።
በጣም።
ስለዚህ ዛሬ ስልክህን ብለን ተቀብለናል። ይሄው ስልኩ ተቀብለነዋል እና ከዛን ወዲህ
ስልክ ጠፍቷል፣ ሽንት ቤት ገባብን እንለዋለን። በጣም ስልኩ በጣም ነው እንትን የሚለው ማለት የሚሰራበት ስልክ ነው። ብዙ ነገሮች የሚሰራበት ስልክ ነው። ብዙ ነገር ይላል ይዟል ብሎናል። በእርግጥ እኛ ራሱ ስልካችን ሲነካ ያሳብደናል እና ያው እኛ የምናብደው ለፎቶና
ስልኬ ምናምን ፎቶ ነው ከሌላ አይደለም፣ ግን
የስራ ነው የእሱ ደግሞ እና ከኛ አምልጦ ሽንት ቤት
ገብቷል ብለን faint ነው የምናሰራው ዛሬ።
እና ዛሬ ምን እንደሚል አናቅም። የትም ሳትሄዱ አብራችሁን ቆዩ። ውስጥ ገብተን ጠብቆ አብረን ነበርን። አሁን ነው የተለያየ ነው። ስልኩን ተቀብለ ነው እሱ ሰው አናግሬ ልምጣ ብሎ ሄዷል።
ተቀብለነው።
እኛ ቁጭ ብለን እየጠበቅነው እየጠበቅን እንጠብቀሃለን ውስጥ ሆነን ምናምን ብለን ነው የገባነው። እና guys በዚህ አጋጣሚ ይሄን ሀሳብ አሰብን።
ለምን ጉድ አንሰራውም ብለናል። የትም ሳትሄዱ እስከ መጨረሻ ድረስ ደግሞ subscribe አድርጉለት።
አብራችሁን ቆዩ።
እሺ።
Subscribe፣ like፣ share፣ subscribe እያደረጋችሁ አበረታቱ። እንግዲህ አሁን ወደ 3000 ሊጠጋ ነው። 5000 በዚህ ቪዲዮ 5000 አስገቡ።
አስገቡለት።
አዎ እና ለማንኛውም እንወዳችኋለን። አሁን ወደ ውስጥ ገብተን ቦታ እንያዝ።
እሺ። ዴቭን እየጠበቅነው ነው።
አዎ guys እየጠበቅነው ነው ዴቭን። ስልኩ ይኸውና እንግዲህ አሁንም ልንከተው ነው ማለት ለሱ እንሰጠዋለን።
ካሜራማን እንሰጠዋለን።
እና normal ስራ እንሰራለን ብለን ነው ያመጣነው እና ሽንት ቤት እንደገባ ምናምን ልንለው ነው። በጣም ስራ የሚሰራበት ነው እንግዲህ።
የሚሰራበት ስልክ ነው።
በጣም ብዙ ስራ ነው የሚሰራበት።
ብዙ ስራ የሚሰራበት ነው። ስልክ ራሱ ብዙ ጊዜ እኮ ሲደወል የነበረው ራሱ እኮ።
በጣም እየተደወለ ነበር። Airplane ላይ አድርገነዋል። እንግዲህ ምን አይነት reaction እንደሚያሳይ አናውቅም። ዛሬ አብረን የምናየው ይሆናል። የትም አትሂዱ። ስልኩን ለሱ ልስጠው።
እሺ፣ ለካሜራማኑ ስጪው ነው። ስለዚህ አሁን ዴቭ እስኪመጣ ድረስ እንጠብቀዋለን። እንግዲህ ምን እንደሚል ነገር አለቀልን አለቀልን። ዛሬ እናስጨው ትንሽ እስቲ ሰሞኑን ትንሽ አላናደድነውም አላስጨውም ነው። ለዛ ያስፈልጋል። ቤተሰብ የትም ሳትሄዱ እስከ መጨረሻው ድረስ አብራችሁን ቆዩ።
አብራችሁን ቆዩ።
ቦታው ደግሞ በጣም ነው የሚያምረው።
በጣም ደስ ይላል። በጣም።
አዎ፣ በጣም ያምራል። ቆየ ግን ምን አስቦ ነው? ቅድም የደወልንለት ግን እስካሁን ድረስ በጓደኛው ስልክ ደውለን ነበር ወጥቷል ምናምን አለ።
አዎ በዛ ጋር እየመጣ ነው።
Okay ነው እንዴ? አዎ ያው እየመጣ ነው።
ዴቭ እንዴት ነው?
ዴቭ ሳልነሳ ይቅርታ በጣም እንዴት ነህ? ሰላም ነው። ወንበር ይዘህ
ወንበር።
እንዴት ነው?
አለ።
ምን ናችሁ?
እግዚአብሔር ይመስገን።
እንዴት ነው?
ጠፋባችሁ? የሆነ ቦታ ገብቼ እኮ ነው።
ነው አይደል?
ሰው ጠርቶኝ እዛ እያወራሁ።
አዎ እኮ ከኛ ተለይተህ ሄድክ እኮ። እኛም ደግሞ መተን
ቆየሁባችሁ እኮ። እንዴት ናችሁ?
ደህና ነን። እንዴት ነው?
እንዴት
ሰላም ነው።
እዚቹ መተን እንዴት ናችሁ እንባባላለን።
አሁን ተገናኝተን
እኛ ጠፍቶብናል።
ቪዲዮ
አዎ እኮ።
እኛም
ጀምራችሁ እየሰራችሁ ነው እንዴ?
አሁን አይ ልንሰራ እኮ ነበር። ድንገት አሁን አልጀመረም። ሲጀመርም ነው ግራ ገብቶ
ግራ ገብቶን ጨንቆ ነው።
ምን ስልኬ እናንተ ጋር ነው?
ዴቭ ግን
አይ ሰጥቻችኋለሁ። እዛ
እኔ እንጃ ሰጥተናል።
አሁን ለምን ፈልገህ ነው?
ወደ አንተ ጋር ነው?
ኧረ አይደለም እሱ
ምን ስልክን የምን ስልክ ነው? የቅድሙን አሉ ስልክ ማለት
ኧረ እዛ ሰጥቻለሁ። ምን እንደሆነ እያወራችሁ
አዎ እኮ አሁን ለምን ፈልገው ነው?
ፋይል ፈልጌ ነው
ምን ያደርግልሃል?
ሊደውል ነው ስራ ዕቃ አዝዤ ነበር።
እንካ በእኔ ደውላ
በእሷ ደውላ
ካርድ አለ ስልክ ቁጥሩን በእኔ ስልክ
ምንድን ነው?
በእሷ ደውላ።
ደውላ
የኔስ
ባትሪ ምናምን ዘግቶ
ማን ጋር? እናንተ ጋር አይደል?
ግን በቃ በእሷ ደውላ።
ከደውል በዚህ
ምን ሆነ?
ስልክ ደውላለሁ አላልክም?
አይ እኔ እኮ እኔን ፈልጌ ነው። ቁጥር የለውማ እዚህ ላይ እኔ ቁጥሩን አላውቅም። እባክህ የስራ ነበር። ምን ሆናችሁ ነው ተደበራችሁ?
ዴቭ በቃ ማለት እኔ ምን ብዬ እንደምነግርህ አላውቅም። እውነት ንገሪኝ። እውነት እኔ ምንም አትልማ ዴቭ።
እኔ አልነግርም። ዴቭ ዴቭ
ምን ሆነ? ምን ጀመራችሁ ነው? ምንድን ነው?
አትቆጣ።
ለምንድን ነው የሚቆጣችሁ? ምንድን ነው?
እንትን ዴቭ
እኔ አልነግርም፣ ግን እራስሽ ንገሪኝ።
አዎ በእርግጥ ቅድም ስልክህን ወስደን ነበረ። በእርግጥ እንትን
አዎ እኮ እኔም እኮ አሁን እየመጣሁ ትዝ ብሎኝ ነበር ልደውል ብዬ እናንተ ጋር መሆኑ ትዝ አለኝ። እና ምን ሆነ?
ወስደን ነበር ስልክህን፣ ግን ከዛን
እና ምን ቀልድ ጀመራችሁ? እኔ ማርያም ልደውል ነው ስራ አለብኝ።
ስልክ
ታውቃላችሁ።
እኔ ድንገት
በእናታችሁ አትቀልዱ። እኔ አትቀልጂ ማርያም የስራ ስልክ ነው አሁን
ኪሷ ስር አስገብታ ነበር። ከዛን አብረን ነበር እዛ እጅ ለመታጠብ ሄደን ቅድም። ከዛን ሄድንና ሄሉን አንቺ ነገር ይበቃ ከዚህ
እኔ በቃ እየታጠብኩ ያለ ሽንት ቤት ቁጭ ብዬ እያለ ከኪሴ ሾልኮ ሽንት ቤት ገባ።
ሽንት ቤት ገባ ስልክ።
ዴቭ በእናትህ ይቅርታ አድርግ። አዎ እኔ ሳላውቅ የኔንም ያንተን ከኋላ ኪስ ውስጥ አድርጌ ነበረ።
ሽንት ቤት ገባ።
ሹልክ ብሎ ሽንት ቤት ገባ።
ሄሉ ቀልድ ነው።
የምር ገባ። ደንግጠን ምን እናድርግ? እሺ ቀልድ አይደለም።
ቀልድ ነው በለው። ይሄን ነገር እግዚአብሔርን ቀልድ ነው ብሎ እኔ ማበዴ ነው።
ቀልድ አይደለም።
ማርያምን ተው።
ይኸው ደውል በእኔ ስልክ አልኩኝ አይደል እንዴ?
ለምንድን ነው የምደውለው? አንቺ ያምሻል እንዴ? ስልኬ እኮ ነው የስራ ስልክ ነው። ምን ሆናችሁ ነው? ኧረ በመድኃኒዓለም ሰው አትረብሹ። ሰው አለ እዚህ። ኧረ ሆናችሁ ነው?
ምንድን ምንድን ነው የምንረብሽ? ዴቭ አልገባኝም።
ኧረ ሄሉ ምን አትቀልድ፣ ቀልድ አትቀልድ።
በቃ ሳናስብ እኮ ሾልኮ ወደቀ።
እኔ እንደዛ ቀልድ አይመቸኝም።
ሳናስብ እኮ ነው የሾለከው።
ሾልከ ምናምን ትላላችሁ እንዴ?
ገባ ሽንት ቤት በቃ ምን
አንቺ ስልኬም ስንት ነገር አለበት። መድኃኒዓለም ምን ሆናችሁ ነው?
ስልኩ መጥፋት አይደለም ፋይሉ ነው።
ፋይል ብቻ ያለሽ ማርያምን፣ እኔ የምሰራበት ቢዝነስ እሱ ላይ ነው እንዴ።
እሺ በእኔ ስራ አለ ጊዜ
እኔ Binance ስትሰራበት እኮ ነው። ምን ሆናችሁ ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በምንም አላገኘው ነገር አለ። ማርያም ብሬ ሙሉ እዛ ነው ያለው። 5 ሳንቲም የለኝም። ባንክ ላይ እንኳን በላ አላስቀምጥም። እኔ ምን እንደምትቀልዱ
ዴቭ እኮ ነው እና እኛ እንቀልዳለን
የምራችሁ
እንዴ? በቃ እኔ አውቄ እኮ አይደለም።
ኧረ ሄሉ አትቀልጂ፣ ሙድ ያዛችሁ።
አንተ ለምን ታሸማቀቀናለህ? እኛ እኮ አውቀን አይደለም። በቃ ሾልኮ ገባ ሽንት ቤት። እኔ ምን ላድርግ?
ሾልኮ ገባ። ኧረ በመድኃኒዓለም
መቼ ሽንት ቤት ገብቼ አላወጣ ነገር
እኔ ሄሉ ማርያምን ህይወቴ ማለት ስልኬ ነው።
እና እሺ እኛ ምን እናድርግ? ምንም ማድረግ እኮ አንችልም። አቅማችንን ለፋን እምቢ አለን።
ደግሞ ሳናቅ ኪሱ ውስጥ ሳናቅ እኮ ነው የገባው ዴቭ። እሷ
ሄሉ በመድኃኒዓለም እኔ አታናዱኝ። እኔ በኢየሱስ ማበዴ ነው።
ዴቭ አንዴ እሺ ተረጋጋና አድምጠን እሺ። እኛም እኮ ጨንቀን እኮ ነው የነገርንህ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን አትቀልድ ነው የምታወራው?
ዴቭ ተረጋጋ። አውቀን አይደለም እኮ እኔ ይኸውና ደንግጠን ወይ የኔ በገባ አንተ ከሚገባ
ያንቺም ለምን ይገባል? እኔ እኮ እኔ እግዚአብሔርን ህይወቴ ነው ስልክ ማለት አሁን አላወቃችሁም።
እሺ ወይ በቃ ገዝተን ወይ እንሰጥሃለን ወይ ካልሆነ በቃ እሺ
እኔ የቀለዳችሁ እኮ ገዝተህ ያለሽ እንደ ማርያምን እኔ የስልኩን ማለት ነው የስልኩን 20 የሚገዛልኝ እዛ ውስጥ አለ፣ ግን ብሩን ማውጣት አልችልም።
እኛ እንገዛለን።
እሺ ምን እናድርግ እኛ?
እኔ ስልኬን መግዛት አልችልም።
እሺ ምን እናድርግ?
ብትገዙ ዋጋ የለውም።
ሽንት ቤት ግቡ እያልክ ነው እንዴ?
Binance ነው። Binance አለ፣ Binance online business ምናምን የምሰራበት ስልኬ ላይ ነው። ምንም ሌላ ቦታ እዚህ
እሺ በሌላ ስልክ አይቻልም መስራት።
ኢሜይልን ራሱ password ረስቼዋለሁ እኔ ራሱ።
ወይኔ ጉዳችን።
መድኃኒዓለም።
ሳናስብ እኮ ነው ዴቭ የሆነ እኮ ነገር እኛ ፈልገን አይደለም።
ዴቭ እኮ አውቀን አይደለም። እኛ ይኸው ተጨንቀን ቅድም ድረስ ምን እንሁን? እሺ ቆይ የት እንሂድ እኛ?
ምን እንንገር?
ሄሎ የቀለዳችሁ ነው።
የት እንሂድ?
እየቀለድን አይደለም
ለምንድን ነው የምንቀልደው?
አላምንም። እየቀለዳችሁ ነው።
ና ከና ላሳይክ።
እኔ እግዚአብሔርን እየቀለዳችሁ ነው። እኔ በኢየሱስ ስም
እኛ አንቀልድም። ለምን እንቀልዳለን?
ተረጋጋ በቃ እሺ። ስልክ ቤት ስልክ ይገዛል በቃ።
ስልኩ አይደለም ችግሬ፣ እኔ ፋይሉ መረጃ ውስጥ ያለው ፋይል አይደለም፣ ከፋይሉም ይበልጣል። አንቺ ቢዝነሴ በቃ እኔ እስካሁን የምሰራውን ብር እኮ እኔ ባንክ ማስቀመጥ የለኝም።
እሺ እንትን
እኔ Binance ላይ ነው ማስቀመጥ።
አስታውስ፣ password እና ስልኩን እንገዛለን። በቃ እኛ አሁን ሄደን ችግር የለውም።
እኔ መድኃኒዓለም።
እሺ እንሂድ ሽንት ቤት ወይ በምን እሺ፣ እንዴት ነው የሚወጣው ከሽንት ቤት ታውቃለህ? እንግዲህ ገብተሃል ወደ ውስጥ ምን እናድርግ?
የትኛው ሽንት እኔ
ምን ታደርጋለህ? መቼስ ከሽንት ቤት ይውጣ አትል ነገር።
ኧረ በመድኃኒዓለም ምን ሆናችሁ ነው?
ዴቭ እሺ አስታውስ፣ password ኦችን እየቀለድን
አትቀልጂ፣ ማርያምን አትቀልጂ።
ምንድን ነው የምቀልደው?
Prank ነው።
ምንድን ነው መች ጀመረ ካሜራው ራሱ አልጀመረም እኮ እኛ ያንን እንሰራለን ብለን አይደል እንዴ?
ዮርዲ ዮርዲ እየቀለዱ ነው። ምን ሆናችሁ ነው እናንተ?
እንትን ያልነው ግን prank ነው። አንተ ደግሞ
እየቀለዱ ነው።
ምንድን ነው የምንቀልደው?
አንተ በማይቀለድ ነገር ይቀልዳል። እዛ ስልክ ምን ያህል እንትን እንዳለ ያውቅ። እንዴት ነው የምንቀልደው እኛ?
ምንድን ነው? ምን አይነት ቀልድ ነው? ይሄ ቀልድ ነው እባክሽ እናንተ ማርያምን እኔ
እየቀለድን
አሁን አሳዩ፣ ቦርሳችንን እናሳይ።
ልታሳብዱኝ ነው እንዴ?
ይኸው የኔን ቦርሳ ይኸው ምንም የለም።
እኛ ቢኖር ኖሮ አሁን አንሰጥህም እንዲያውቁት።
እናንተ ምን አይነት mood ነው የምትይዙ?
የምን mood ነው?
ሄሉ ምን ሆናችሁ ነው? ኧረ በመድኃኒዓለም።
Mood አይደለም። እሺ ምን እናድርግ? እሺ ዴቭ ምን እናድርግ? ምን እናድርግ? እሺ ሄደን እንገዛለን። አሁን እሺ እኛን ስልክ ውሰድ ወይ።
እንገዛለን ማለት ምንድን ነው የምትሉት? እኔ ሰውዬ አስረበሻችሁኝ እኮ ነው። ወይ
ተረጋጋ ዴቭ በቃ እሺ እኛ
ተረጋጋ። ምን እሺ ምን እናድርግ ዴቭ? እሺ ምን እናድርግ?
ምታን በጥፊ እሺ ይውጣልን። እዚህ ሰው ፊት በቃ ምታን።
ምን እሺ ምን እናድርግ? እኛ እኮ አውቀን አይደለም ያደረግነው።
እኮ አውቀን አይደለም እኮ ዴቭ፣ ሳናስበው ገባ ደንግጠን እንዴት ነው የምንገባው ተጨንቀን ነበር እኮ።
ወይኔ ሄሉ እኔ ምን አረኳችሁ? ወይኔ መድኃኒዓለም
እንዴት እንደምንገርም ተጨንቀን ነበር።
እኛ ራሱ ሲያቀብጠን አይደል እንደ ወሰድነው ምን አስወሰደን?
ባንወስድ
ችግር አሁን አንዳንድ ሰው ቢሆን ችግር የለውም ይላል፣ አይዟችሁ ይላል። እሱ አየሻ በቃ።
አይዟችሁ ይላል ሄሉ እኮ አይዟችሁ የሚባለው ሌላ ነገር እኮ ነው። ይሄ እኮ እኔ ህይወቴ በቃ እኔ ሙሉ ነገሬ ስልኬ ላይ ነው።
እሺ ውስጡ ላይ ያለውን ነገር አትከየትም
እኔ 5 ሳንቲም ባንክ እንኳን የለኝም ብር እኔ አላስቀምጥም። ብሬ ሁሉ እዛ ነው ያለው።
እሺ እንዴት ይሻላል? አንተ ስልክ password ምናምን እንዴት አታስታውስም ታዲያ? እንደ መጻፍ አለብህ እኮ።
Password ኡ አይደለም ኢሜይሌ ላይ ነው ያለው፣ ኢሜይል ነው ያለው። Binance ደግሞ በሌላ ስልክ አይከፍትም። ሁለቴ ሶስቴ ከተሳሳትኩ ይዘጋብኛል ብሎ።
በቃ ተረጋጋ።
በቃ ይዝጋ፣ እኛ እንትን እንላለን።
በቃ ዴቭ አንዴ ሆኗል። አሁን ምንም የሚፈጠር ነገር የለም። በቃ ከዚህ በኋላ ምንም የሚፈጠር ነገር የለም።
እሺ አንተ ተረዳኛ።
በቃ ተረጋጋ።
ዴቭ ተረጋጋ።
አለቀ በቃ።
እሺ ስልክ ሄደን እንገዛለን የፈለግከውን መርጠን።
ስልክ አልፈልግም። እኔ እኮ ስልክ ምን አደርግልኛል? በመድኃኒዓለም ስልክ መግዛት አይደለም ችግሬ።
እሺ ተረጋጋ። በቃ አሁን በቃ የሆነ ሆኗል። ምን እንፈጥራለን ከዚህ በኋላ?
እሺ ምን እናድርግ?
እሺ ንገረን።
እሺ አንተ ምንድን ነው የምትፈልገው ነገር?
ምን እናድርግ?
እኔ አሁን ያለሁበት ሁኔታ በቃ እኔ እንጃ ምን ማሰብ ነገር የለም። ተበላሽቷል፣ ማሰቤ ተበላሽቷል።
ወይ ጉዳት! እሺ ጨነቀኝ እኮ በጣም ነው የጨነቀን ዴቭ። ምን ይሻለናል? ምን ትላለሽ አንተ? እኛ እኮ ከአቅማችን በላይ ነው እኮ፣ አናታችን ይፈርሳል፣ እንፈነዳለን እኮ።
ኧረ ወይኔ። ኧረ በመድኃኒዓለም፣ ኧረ በእናታችሁ አትቀልዱ።
አንቀልድ አሳየናቸው።
ምንም ግን እየቀለዳችሁ ነው እናንተ። እሺ
አልቀልድም። ለምንድን ነው የምቀልደው? ካሜራው እንዲህ ስላለ ቀልድ መስሎ ነው።
እኔ ግራ ገባኝ እኮ እሺ።
ዴቭ በቃ በጣም ተጨናነቀን። እኛ ምን እንሁን? እሺ ምን እናድርግ?
እሺ ምን እናድርግ?
እሺ በቃ ገባ እንደ ሽንት ቤት እኛ ምንም ማድረግ እኮ አቃተን።
እሺ ምን እናድርግ? ከየት አስቆፍረን እናውጣ?
መቼስ እንዴት አድርገን ነው የምናስወጣው? ሽንት ቤት የገባ ይሄኔ ስንት ውሃ ገብቶበታል።
ተበላሽቷል። ሲጀመር እኮ እኔ ፈልገን እንኳን ይውጣ እንኳን ቢባል።
እሺ ምን አሁን ምንድን ነው የምናግዝሽ?
እሺ ምንድን መፍትሄው?
እኛ ንገረን እና እናግዘን።
ምንም በቃ የምታግዙኝ ነገር የለም። እኔ በቃ ጭንቅላት ልለቅም ነው።
እሺ አንተ የምትፈልገው ምንድን ነው?
እኔ በጣም ያወቃችሁ እኔ ስጀመር እኔ እንደ ስልኬ ምንም ነገር የሚጠቅመኝ ነገር የለም። ሄሉ ያወቅሽ እኔ ምን አደረኳችሁ እናንተ?
እኛ እኮ አውቀን አይደለም ዴቭ፣ ድንገት እኮ ነው የሆነው። ለምን ደግሞ አታምነን?
ኧረ በመድኃኒዓለም ምን ሆናችሁ ነው? ኧረ እኔ አሁን ጩህ ጩህ እያለኝ ነው። ጩሄ ራሱ አይወጣልኝም።
ምንድን ነው የሚያስጮኸው? በቃ እኛ ወይ ስልክ ገዝተን እንሰጣለን። ምን እናድርግ?
ወይ ለጊዜው ይሄ
ስልኩን አልፈልገውም። እኔ ስልኩ ይጥፋ።
ወይ እኔ ይሄን ውሰድ እናንተን በላ።
ኧረ ሄሉ ይደብራል። እኔ ይሄን ውሰዱ ምናምን ትላላችሁ እንዴ? እኔ ምን እንዴት ወስዳለሁ እሱ?
እሺ ምን እናድርግ ነው? እንዴት ያስጠላል። ሚጣ እሺ እኔ አውቄ ነው። እሺ
አይደለም ሳይታ እኮ አይደለም፣ ኪስ ውስጥ ነበር ይዘን ነበር እኮ። ከዛ ሽንት ቤት ስትገባ ደነገጥን እኮ እኛ አማራጭ አጥተን እኮ በጣም ተጨነቅን
ተንሸራቶ ወደቀ። ዴቭ እኔ እኮ በቃ እንዴት ልንገረው እያልኩ የተጨናነኩ ነበር ቅድም ድረስ ያው አብረን ይኸው ምን እንሁን እያልን ነበረ።
አሁን እንዴት እንንገረው እያልን ሀሳብ ሆኖብን ነበር። እባክህ ተረዳን፣ ይቅርታ በጣም ደግሞ።
አሁን ራሱ እቃ አዝዤ ያልወሰድኩት እቃ አለ እኮ ከአዲስ አበባ የሚመጣ እቃ በምን ስልክ ወስዳለሁ? እሺ የሰው እቃ ነው።
እሺ አንዴ ተፈጠረ፣ ምን ማድረግ እንችላለን? በቃ ጠፋብን። እኛ አውቀን አይደለም ያደረግነው።
እሺ ምን እናድርግ ዴቭ? እሺ የሆነ ሀሳብ አምጡ እንዲያርጉልኝ እንደዚህ ይሁን በለን።
ምን አድርጉልኝ? እኔ ምንም ብታደርጉ ምንም ትርጉም የለውም።
ኧረ
በስመ አብ ወልድ።
ጨንቆናል እኮ።
ኧረ በመድኃኒዓለም።
የሆነ ነገር በለን።
ኧረ በእናታችሁ አትቀልዱ። ግን እኔ አሁን ማርያምን እናንተ ነገር ሁሉ አሁን ቀልድ ይመስለኛል።
ይሄ ቀልድ አይደለም እኮ አሁን እዚህ ጋር
በቃ ዴቭ ተረጋጋ። በቃ እሺ እንውጣ፣ ከዚህ ከካፌ እንውጣ።
ተረጋጋ በቃ።
እዚህ እኮ ነው የገባሁት ዴቭ ደግሞ እዚህ ካፌ ነው የገባው። እዚህ ካፌ ሽንት ቤት።
አዎ እኮ።
አይሰጡም። ለምንድን ነው የሚሰጠው?
የሚሰጠው?
እሺ አሳይን ቦርሳው፣ ይሄንን ፈትሽ። እኛ አውቀን ከመሰለ ባይሆን እኛም ደስ ይለን ነበር።
ከመሰለ
አሁን ይኸው ሞራላችን ተመታ። እንዴት ራሱ ነው በቃ እንትን በዚህ ሁኔታ ቪዲዮ የምንሰራው?
እኛም ደበረን
ተረጋጋ በቃ ዴቭ ተረጋጋ።
እባክህ ይቅርታ በጣም ዴቭ።
ኧረ እየቀለዳችሁ ነው።
ይቅርታ አድርግልን።
ተረጋጋ አትበለኝ።
እሺ ይቅርታ አድርግልን ዴቭ በቃ አንዴ ተፈጠረ።
ምንድን ነው ይቅርታ? ምን አጠፋችሁ? በቃ ይሄ እኮ ጥፋት አይደለም፣ እናንተ ጥፋት አይደለም። ግን እኔ እሺ ምንድን ነው የሚሆነው?
አንተም ትክክል ነው እኮ ይረብሻል፣ ያናዳል።
እናንተን ጥፋተኛ ናችሁ እያልኩ አይደለም እኮ። ስልኩ ይጥፋ፣ ግን እኔ ውስጡ ያለው ነገር አሁን ጭንቅ ያለ ይሄን ያህል እኔ በስመ አብ ወልድ።
እሺ ምን እናድርግ?
ሁሉም ነገር እዛ ላይ ስልኬ ላይ ነው። ምንም ነገር ምንም ማለት ነው ምንም አይጠቅመኝም። ስልክ ከሌለኝ ምንም ነገር አልኖርም።
እሺ ምን እናድርግ? እሺ አሁን ይቅርታ በጣም።
ደግሞ reset ማድረግ አልችልም።
አንተ ቢያንስ በሌላ ስልክ ላይ ማስቀመጥ ነበረብህ እኮ ይሄን
በሌላ ስልክ እንዴት አድርጌ ነው ማስቀምጠው? የምጠቀመው ስልክ አይደል እንደ እሱ ጀመር ደግሞ ሌላ ላይ ማስቀመጥ አልችልም እኮ።
ነው። ግን አንዳንዴ
አሁን Binance ማለት አንድ account ላይ ለአንድ ሰው የምኖረው፣ ከዛ አንዱ ላይ ደግሞ ሶስቴ ከተሳሳች እንደገና አሁን እኔ ለመክፈት በሌላ ስልክ ለመግባት ሶስቴ ከተሳሳትኩ አይቀበልም። ይዘጋል፣ block ያደርጋል፣ በቃ ban ያደርጋል። ያላነሰ ብር አለ።
እሺ ምን ይሻለናል? እሺ አሁን ሌላ መፍትሄ?
ሌላው መረጃ ብሎ ምንም አልፈልግም እኔ፣ ሌላው ችግር የለም።
እሺ ምን ይሻለናል?
ምን ይሻላል? እሺ።
ጨነቀን እኮ።
እሺ ሄደን ማናጀሩን እናናግር እንዴ?
ማናጀሩን እናናግር።
ምን ያደርግልኛል? እሱ ቢያወጣም ትርጉም አለው? እሺ ይሰራል፣ ስልክ ይወጣል።
ወይ ወጥቶ ምናልባት እኔ እንጃ። አዎ ትልቅ ነው። ሄዶ ማየት እኮ ነው። ሄዶ ወይ መጠየቅ።
አንቺ የዚህ ሽንት ቤት ሽንት ታክል ወይ ትልቅ ነው ትላለች። ለራሱ ላይ ገደል የሚያክል እኮ ሽንት ቤት።
እና ታዲያ እንዴት ታደርገባ ታዲያ?
እሺ ቆፍሩልኝ።
ይቆፍሩልኝ። ማንም ይቆፍርልኝ።
ሲሚንቶ አይደል? እንዴት አድርገን ነው? እኔ ግራ ገባኝ። አሁን ማውራው ነገር ሁሉ ግራ ገብቶኛል።
ተረጋጋ በቃ። እሺ ምን አማራጭ አለን? እሺ እንዲህ መሆን ጭራሽ ነው የሚያብሰው ነገሮችን።
ከባድ ነው። እሺ እንዴት እናድርገው?
አላውቅም። እውነት ሚጣ እኔ
የቀለዳችሁ አይደለም ግን እኔ
በማይቀለድ ነገር ነው የምንቀልደው።
እስቲ በቃ እኔ እስቲ ሰውየውን ልፈልገው።
ተይ በእናትሽ ሄሉ፣ ሄሉ የለም እኮ፣ ወዴት ነው የምትሄጂው? ዴቭ በእናትህ ይቅርታ፣ ምን እንደምናደርግ አላውቅም።
ምን አደርጋለሁ? ግራ ገባኝ እኮ። እናንተ ምን አይነት mood ውስጥ ነው? እኔ ግራ በቃ እኔ በቃ ህይወቴ ማለት እኮ ነው ስልኬ ማለት ነው።
እኛ እኮ ጨነቀን እኮ። እሺ አሁን
ምንም ሌላ ነገር ትርጉም የለውም። በቃ ሁሉ ነገር።
እሺ ምን ብናደርግ ነው የሚሻለው? እሺ መፍትሄው በምን አይነት ወይ ሊገኝ ይችላል?
መፍትሄው ምንድን ነው? በቃ ጠፋ ጠፋ ነው። እኔ በቃ ምንም ማድረግ አልችልም ከዚህ በኋላ፣ ህይወቴ በቃ ምስቅልቅል ወጣ ማለት ነው። ትርጉም የለውም። ሞክሬ በቃ ሁለቴ ሞክሬ እምቢ ካለኝ ሶስተኛውን ቁጭ ብዬ ማየት ብቻ ነው ያለብኝ።
የለማ አውጥተሽ አይሆንም ሲጀመር።
እንዴ በቃ አይሆንም አለ ሰውየው። በቃ ምንም ማድረግ አንችልም፣ እኛንም አታስጨንቀን እንደዚህ፣ በቃ ምንም መሆን አይችልም ተብሏል። እኔ በዛ ላይ ማናጀሩን በቃ አግኝቼዋለሁ፣ አይሆንም ብሏል። በቃ ቅድምም እኛ ሞክረን አቃተን። ተረጋጋ በቃ አሁን እንሂድ ወደ ቤት።
አዎ።
እንሂድ፣ የምር እንሂድ። አዎ።
የምር።
ተነስ ዴቭ፣ ተረጋጋ።
በቃ እንሂድ።
በቃ ምንም ማለት አይደለም።
እኔ የት ቤት እሄዳለሁ?
እሺ እንሂዳ ወደ ቤት።
ከዚህ በኋላ የትም አልሄድም። እንዲሁ እዚሁ አድራለሁ። ምን አለኝ ብዬ ነው የምሄደው ወደ ቤት?
እንሂድ በይ ቤት።
እንሂድ።
የት ቤት ሄጄ ምን እሰራለሁ? በቃ እኔ አይምሮዬ ሊያብድ ነው።
አንተ ለስልክ ምን አይነት ቦታ ነው የምሰጠው?
ስልኬ አይደለም ትርጉሙ።
No አንተ ለሰው ራሱ እንደዚህ አይነት ቦታ የምትሰጥ አይመስለኝም ሳስበው።
ስልኬ አይደለም ማርያምን። ኧረ ሄሉ በእናትሽ እኔ አሁን እሺ አንቺ እኮ ዋናው ነገር እናንተ ትቀልዳላችሁ።
ለእኛ እንኳን ያን ያክል ቦታ አይሰጠንም። የምር አይሰጠንም።
አ?
አይሰጠንም እኮ።
ስልክ
አይሰጠንም።
ቀልድ ቀልዱ
ይሄ እንዴ ምንድን የምንቀልደው? አንተ ለስልክ ይሄን ያክል ቦታ እንዴት ትሰጣለህ?
ስልኬ ለስልኬ አይደለም።
በቃ ጠፋ አይደል? እንዴ ሰው እንኳን ስንት ስልክ ጥሎ ያውቃል። እኛም እኮ ብዙ ስልክ ጠፍቶብን ያውቃል። አብደን አብደን እኮ እንተዋለን እንዴ። በቃ ይሄ የሚመለስ ነገር እኮ ነው።
ስልኩ አይደለም እኮ የሚያናደኝ።
በቃ እሱን ታስተካክለዋለህ ራስህ አይደል እንዴ ነገሮችን ያስተካከልከው?
አይደለም፣ አንዴ ከተሳሳትኩ አለቀ እኮ ነው።
ለምን ትሳሳታለህ እንዴ? በጭንቅላት ማኖር አለብህ። አንድ ነገር እንደዛ ብለህ ማሰብ ስልክ እኮ ነው ሊጠፋ ይችላል ብለህ ማሰብ አለብህ።
እንዴት አገኘዋለሁ? እኔ የጻፍኩት ነገር አለም ስልኬ
አንዳንዴ ሁሌ ከአንተ ጋር አይኖርም።
እንደዚህ አስቤ አላውቅም።
የምር።
በጣም ብዙ ብር አለበት ውስጡ። እውነቴን ነው የምላቸው። እኔ ባንክ ምናምን ብር ቢኖረኝ፣ 10,000 ብር ቢኖረኝ፣ የለኝም ባንክ ብር።
እንዴ ታዲያ ምን ስልክ ላይ ስልክ ቢሆንም ከባንክ ጋር ተያይዞ አይደል እንዴ ያለው? ዝም ብሎ ነው ያለው።
እኮ ምን አንተ
እንዴ?
ባንክ ጋር የተያዘ ነገር አይደለም። Binance እኮ ነው ራሱን የቻለ ሌላ system።
እኔ እሱን ደግሞ አላውቅም።
እኔም አልገባኝም። እኔም አላውቅም።
እሺ ተረጋጋ። ለማንኛውም ተረጋጋ። አይዞን በቃ ስልክ ይገዛል፣ ስልክ ይገዛል።
ስልኩን አልፈልገውም እኔ።
ስልኩ አልገባም። በቃ ሽንት ቤት ተረጋጋ።
ተረጋጋ brother።
የት አድርጋችሁ ነው?
ያንተ
ወይኔ።
እኔ እግዚአብሔርን እናንተ ሰው እኔ እግዚአብሔርን አይደለም ስልኬ ማለት በቃ ህይወቴ
የስልክ ያለ ፍቅር ግን ሀቢቢ ይለያል።
ኧረ ወይ ተው ተው ተው፣
ማለት ነው።
ተው፣ ተው፣ ተው።
አሁን ታዘብን እኮ በቃ።
ስልኩ ሳይሆን መጥፋቱ አለ ፋይሉ ነው እንደተባለው።
አይደለም ፋይሉ አይደለም፣ ፋይልም አይደለም፣ ፋይልም አልፈልግም፣ ግን አሁን ወይ እናንተ ያልገባችሁ ነገር አለ።
እና ፋይልም ፋይል ከኛ አይበልጥም። ፋይል ከኛ አይበልጥም። አይበልጥም።
እውነቴን ነው የምላችሁ። Binance ላይ normal Binance የሚባል application አለና እሱ ላይ ስትሰሪ ተሳስተሽ በቃ በስህተት ሶስቴ ሞክረሽ ካልመጣልሽ ban ነው የሚያደርጉብሽ።
Okay።
እኛ እሱን አናውቀውም እኮ።
ብሩ አሁን እዛ ላይ ነው Trade ምናምን የምታደርግበት ነገር ነውና።
ለማንኛውም አልጠፋብህም።
አልገባም ስልክ።
ስልክ አለ፣ ተረጋጋ።
እኛ ሆነ ብለን።
ነፍሳቸው ይማር።
ተረጋጋ። ለስልክ
ማርያምን ግን ሄሉ አንቺ እኔ ካልሰራሁልሽ ይሄ አንቺ ሀሳብ ነው።
እኔ የለውም።
ይሄ አንቺ ሀሳብ ነው። እሰራልሻለሁ። ጠብቂ።
አንተ ለስልክ ያለ አዎ እኮ
ሰውነቱ የለ እንዴ?
እሺ
serious ሆኖ እኮ በቃ እንትን ነው ማለት መቆጣጠር ሰው እዚህ ስላለ ነው እንጂ የሆነ ነገር ታጋጨ
ሂዱ ይውጣ ከሽንት ቤት አላለም። ይውጣ ሂድ።
እኔ ችግር የለም፣ ሄሉ ታውቂያለሽ፣ እኔ እሰራልሻለሁ።
ነበር። ሰው ስላለ ነው እዚህ የምር ሰው ስላለ ነው የተው።
ወይኔ
አንቺ
አንተ ትገርም ለስልክ ኧረ እኔ እጥፍ አድርገን እንገዛለን ብዬ ነበር ያሰብኩት።
ከምሬ ነው፣ እኔ ኧረ በስመ አብ ያስጨልለኛል።
ለማንኛውም guys ምን ያክል ወንዶች ለስልክ ያላቸው ቦታ በሱ ብቻ
Guys, የምር
ለስልኬ ብቻ አይደለም
ደንበ ሌላ
ይሄ ጓደኛችን ደግሞ ማለት ነው ከኛ በላይ ስልኩን
ቤተሰብ ስልኬን ብቻ ስልኬ ላይ ያው መረጃ እንደገና ማላገኘው ነገር ስላለ ብቻ ነው። ብር ነው ደግሞ ያለበት፣ ሌላ ነገር አይደለም።
ገንዘብ አላቂ ጠፊ ነው የሰው ልጅ ግን።
ገንዘብ ነው። ገንዘብ ነው የሚጠቅመው።
ለማንኛውም guys አግኝተነዋል።
ቤተሰብ።
ምን ተሰማ ግን?
ኧረ በቃ እኔ የሚሆነው ነገር ሁሉ ጠፍቶኝ ነበር።
ምንድን ነው የተሰማህ?
ኧረ በስመ አብ guys የእውነት በጣም ከባድ ነው።
ጨንቆኝ ነበር፣ የምሬን ነው።
እውነት እንዳያችሁት
እኔ አሁን የሚጠቅመኝ ስልኬ ብቻ ነው። ስልኬ ከጠፋ ብሬ ነው የሚጠፋው። ብሬ ይጠፋል።
በስመ አብ ስልክን ለማን ላምጣልህ?
ለማንኛውም በዚህ አጋጣሚ በብሩ ሙሉ ስልክ ውስጥ ነው ያለው።
ማንኛውም ግን አስተምራችሁኛል፣ አመሰግናለሁ። እንትኔን password ኤን ጽፌ ሌላ ቦታ አስቀምጣለሁ reset አድርጌ እንጂ ብጠፋ ራሱ እውነት አንድ ቀን አስቤ አላውቅም።
ያው ስልኩን ስጩ ስጩ።
ወርዴ ያንተ ስራ ነው።
ወይ ጉድ!
እና እሺ አገኘን ስልክ እንደነበር ነው። ምን የጎደለ ነገር አለ?
አያሳስብህ። ለማንኛውም guys የዛሬው ይሄን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ እናደርጋለን።
ተስፋ
አይታችኋል እንዴት እንደሆነ።
ለስልኩ ያምር።
ይሰራልሽ።
አይ guys
ሰው ለስልክ እንዲሆናል አይቼ አላውቅም።
ይጠብቁ፣ ሁለቱም ላይ እሰራላችኋለሁ። ቤተሰብ ጠብቁኝ።
ለማንኛውም እሺ እናያለን። ለማንኛውም ቻው ቻው። Subscribe እያደረጋችሁ like፣ share፣ subscribe አድርጉ፣ አበረታቱ።
Subscribe እስካሁን ያደረጋችሁትንም እናመሰግናለን። አሪፍ እየሄድልን ነው።
አዎ እና
ከናለው ቤተሰብ thank you።